በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የእናታችን የድንግል ማርያም ልጆች ወዳጆች፣ በያላችሁበት ዓለም እንደምን ሰነበታችሁ፣ እንደምን አደራችሁ፣ እንደምን ቆያችሁ፣ እንደምን ዋላችሁ ሊሆን ይችላል። ይህ ነው እንዳላችሁበት አቆጣጠር። እኔ ክብሩ ይስፋ ለመድኃኔዓለም እጅግ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ስሙ ከአጽናፍ እስከ አጽናፍ ከፍ ከፍ ያለ የተመሰገነ ይሁን። ቀጥታ ቪዲዮ ስለተቋረጠ ሁለተኛ ክፍል እቀጥላለሁ ብዬ ተናግሬ ነበረ። በእህተ ማርያም በተሰኘችው ሐሰተኛይቱ ሴት ላይ በጀመርኩት የክህደት አስተምሮዋን የማሳይበት መልእክት ወይንም ቪዲዮ እንደሆነ እስከዛሬ የምትከታተሉኝ ትረዳላችሁ። ያን የጀመርኩትን ለማጠቃለል ነው። ወደኋላው አንመለስም። ስለ ቅዱስ ሲኖዶስ የተናገረችውን ነው፣ ድፍረቷን ክህደቷን ነው እየመለስኩኝ የነበረው። ለተከታዮቿ ደግሞ ልቦና እንዲሰጣቸው ነው። በነገራችን ላይ በጣም ጥሩ ጥሩ ዜናዎች አሉ። እግዚአብሔር የተመሰገነ ይሁን። ብዙ ሰዎች በጣም ብዙ በሚባሉ ደረጃ የእህተን ክህደት፣ የእህተን መናፍቅነት፣ የእህተን ጴንጤነት አውቀው እየተመለሱ ያሉ ሰዎች አሉ። በጣም ብዙ ማለት እንችላለን። ለምንድን ነው ብዙ ማለት የምንችለው? ለምንድን ነው እኔ እዚህ ጋር ቆሜ ሁል ጊዜ ቪዲዮ የምሰራው? ለምንድን ነው ብዙ ወንድሞች የሚጽፉት፣ የሚያስተምሩት፣ በተለያየ መልክ የሚናገሩት? በሁሉም መልክ የእሷን ክህደት የሚገልጹ፣ የሚያስተምሩ፣ ስለ ቤተ ክርስቲያን መንጋ ግድ የሚላቸው፣ የሚያሳስባቸው ብዙ ሰዎች እያስተማሩ ነው፣ እየተናገሩ ነው በተለያየ መልኩ። ምክንያቱ አንድና አንድ ነው። ሐዋርያው ጳውሎስ እንዳለው እናንተ የተሰቀለውን ጌታችን መድኃኒታችን ኢየሱስ ክርስቶስን በመስቀል ላይ ያለውን እስክታዩት ድረስ፣ ኢየሱስ ክርስቶስን እስክታውቁ ድረስ እኔን ምጥ ይዞኛል ይላል ሐዋርያው ቅዱስ ጳውሎስ። ሊቃውንቱ ምንተ አጽዐቆ ለኢየሱስ ክርስቶስ፣ ክርስቶስን ምን አስጨነቀው ቢባል የምዕመናን መዳን፣ ምክንያቱም በነቢያት ተነግሯል፣ በሐዋርያት ተሰብኳል። በትንቢተ ሕዝቅኤል ላይ፣ በተለያየ የነቢያት መጽሐፍት ላይ ከእናንተ ውስጥ ማንም እንዲጠፋ አልፈቅድም ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። ኑ ተመለሱ፣ ኑና እንዋቀስ፣ ብትመለሱ፣ ከኃጢአታችሁ ብትጸጸቱ እኔ ወደ እናንተ አልመለስም ወይ? ኃጢአታችሁ አትጸዳም ወይ ብሎ በነቢዩ በኢሳይያስም ኃጢአታችሁ እንደ አለላ ብትሆን ከበረዶ ይልቅ ነጭ ትሆናለች ይላል። እና ኑና እንዋቀስ፣ እሺ ብትሉ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል። በዚህም ላይ ከዚህችው ከከሃዲዋ ሴት ጋር የምንነጋገርበት ጉዳይ አለ። ለእኔ ታዘዙ፣ እሺ ብትሉ በረከት ታገኛላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል ብላ አሁንም የጌታን ቃል ጠቅሳ የተዳፈረችበት ነገር አለ። በጣም አያልቅም፣ በጣም ሰፊ ነው እና ብዙ ናቸው የተመለሱት ስንል በክርስቶስ በሰማይ ቤት መላእክት የዘመሩት፣ መላእክት ያመሰገኑት፣ በመላእክት ዘንድ ትልቅ ምስጋናና እልልታ የተደረገው አንዱ ስለተመለሰ ነው፣ ከጠፋው ልጅ አንዱ። ምክንያቱም ክርስቶስ የሞተለት ነውና። እና እኛ 1000፣ 2000 አይደለም መጠበቅ ያለብን አንድ ሰው መመለሱ። ነገር ግን ከአንድ ሰው በላይ፣ ከሁለት ሰው በላይ፣ ከሶስት ሰው በላይ፣ ከአራት ሰው በላይ እየተመለሰ ነው። በጣም ብዙ ሰው በቁጥር ከሄድን በጣም በክርስቶስ እንደዚህ ነው የሚታየው። አያችሁ። ስለዚህ እግዚአብሔር የተመሰገነ ይሁን። ስለዚህ በጣም መቀጠል አለብን። ጊዜው ደርሶ ለዚህ ሕዝብና ለዚህ ቤት መዳን ይሆናል። ነገር ግን በሚጠፉበት ሰዓት አንተ ባትናገር ለአንተ ወዮልህ የሚል እንድምታ ያለው የመጽሐፍት ቃል አለ። በመጽሐፍ አስቴር ላይ ስንመለከት እና የምንናገረው የእግዚአብሔርን ቃል መናገር ስላለብን ነው። እግዚአብሔር ለሁሉም እስመ አንተ ለኩሉ ትፈድዮ በከመ ምግባሩ ነው የሚለው። አንተ ለሁሉ እንደ ምግባሩ ፍርዱን ትሰጠዋለህ። ነገር ግን የእግዚአብሔርን ቃል ደግሞ ወንድም ወንድሙ ሲወድቅ ዝም ብሎ ማየት የለበትም። ለዚህ ነው የምንነጋገረው። ስለዚህ በዚህ ርዕስ ላይ ባለፈው ስናገር ያው ስለተቆረጠ ነው የምቀጥለው። በጣም አጭር ነው የማደርገው። በጣም በሰፊው አስቤው ነበር፣ ግን ሳስበው አስፈላጊ አይደለም። ምክንያቱም አባቶቻችን ምን ይላሉ? ለመናፍቅ ጠቅሶ ሆዳምን አብልቶ አይዘለቅም ይባላል። ዋናው ልቦና ሲከፈት ነው። ማድረግ ያለብንን ነገር ግን እናደርጋለን። በተቻለ መጠን አሳጥረን፣ በተቻለን መጠን። እኔ ጋ ይሄ ነገር በጣም ችግር አለ። Anyways፣ ስለዚህ እህተ ማርያም የምትከተሉ ሰዎች፣ እኔ እንደው ዛሬ በቀላሉ እንደ እግዚአብሔር ፈቃድ ሆኜ ሳስብ እንደው በጣም እርግጥ ነው ሕዝቤ ጠፋ ካለማወቅ የተነሳ፣ እውቀት ከመጥፋቱ የተነሳ ሕዝቤ ጠፋ ይላል። እውቀት ያስፈልጋል። ቃለ እግዚአብሔርን መማር ያስፈልጋል። የሰው ልጅ በስጋና በእንጀራ ብቻ አይደለም የሚኖረው። ረሃብሰ ለሰሚዐ ቃለ እግዚአብሔር ውእቱ ይላል። ረሃብ እኮ የእግዚአብሔርን ቃል ከመራብ ከመጠማት ነውና የእግዚአብሔርን ቃል መስማት አለብን። በቅዳሴውም ላይ ይረስየነ ድልዋነ ከመ ንስማዕ ቃለ ወንጌል ቅዱስ ነው የምንለው። ንስማዕ ብሎ ካህኑ ወንጌልን እንድናዳምጥ ይነግረናል። ዲያቆኑ ደግሞ ጸልዩ በእንተ ወንጌል ቅዱስ ብሎ ይናገራል። ከዛ በኋላ እኛ ይረስየነ ድልዋነ እንላለን። ቃሉን ልንሰማ የበቃን የተዘጋጀን አድርገን፣ አንድም ቅዱስ ስጋውን ክቡር ደሙን ለመቀበል የበቃን የተዘጋጀን አድርገን። ይህ ሁሉ ሂደት የሚሆነው በቅድስት ቤተክርስቲያን ስንሰባሰብና ቃለ እግዚአብሔር ስንማር ስንሰማ ነው። ይህንን ባለመስማትና ባለመማር ባለመታነጽ ደግሞ እንጠፋለን ማለት ነው። ይህ የመጥፋቱ ደግሞ ምልክት ይኸው እህተ ማርያምን አይነት እብደት፣ ክህደት ቤተ ክርስቲያን ላይ የተነሳችን ሰው እስከ አለመለየት እንደርሳለን ማለት ነው። የእግዚአብሔር ቃል ስሉጥ ነው የሚያደርገው። የእግዚአብሔርን ቃል ማወቅ ክፉና ደግን እንድንለይ ያደርገናል። ኩሉ አመክሩ ወዘሰናየ አጽንዑ ይላል በወንጌሉ ላይ። መንፈስን ሁሉ መርምሩ፣ እውነተኛውን ግን አጽኑና ያዙ ነው የሚለው። ቆም ብሎ ማሰብ ያስፈልጋል። በጣም የእግዚአብሔርን ቃል መማር፣ ሕግህ ለመንገዴ መብራት ነው እኮ ነው የሚለው። ሕግ ማለት የእግዚአብሔር ቃል ነው። እስመ መምህረ ሕግ ይለዋል። የሕግ መምህር አንተ ነህ ይለዋል። የሰው ልጅ ብሎ የሚጠራው እዚህ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ቅዱስ ዳዊት ደግሞ ሕግህ ለመንገዴ መብራት ነው ይላል። ሕግን የተቀበልነው፣ አስርቱ ትእዛዛትን የተቀበልነው፣ የሕግ መጽሐፍትን የተቀበልነው በቀደመው አባት በሊቀ ነቢያት በነቢዩ ሙሴ ነው። መጽሐፍትን ማንበብ ያስፈልጋል፣ መማር ያስፈልጋል። መጽሐፍትን ስንማርና የቤተክርስቲያንን ነገር ስንማር፣ ነገረ መለኮት ስንማር፣ ነገረ ማርያም ስንማር፣ ስለ ቅድስት ቤተ ክርስቲያን ስንማር፣ ስለ ሕገ ቤተ ክርስቲያን ስንማር፣ ስለ ስርዓተ ቤተ ክርስቲያን ስንማር ግን እንደዚሁ ከሜዳ ላይ በህልምና በቅዠት የሚያወሩትን ሰዎች አይደለም የምንማረው። ወደ ቤተ ክርስቲያን ሄደን ቤተ ክርስቲያን ካስተማረቻቸው ሰዎች ነው መማር ያለብን። አሁን እኔ እዚህ ጋር ቆሜ እናገራለሁ ያለሁት ከየት አምጥቼ ነው? መምህራኖች እጠይቃለሁ። በእድሜ በዘመኔ ሙሉ ቤተክርስቲያን በማድግበት ጊዜ በተለያየ መንገድ ተምሬያለሁ። ያችን የተማርኳትን በጽሁፍም በአእምሮ የሚይዛለሁ። አሁንም እየተማርኩኝ ነው። እንደ እግዚአብሔር ፈቃድ ወደፊት እማራለሁ እስከ መጨረሻው። ክርስትናን ይኖሩታል እንጂ አይማሩትም ይላሉ አባቶቻችን። It's not something that የሆነ graduate የሚደረግ ነገር አይደለም። ቃለ እግዚአብሔር ሁል ጊዜ እየተማርነው ነው የምንኖረው። አንድም በእውቀት እንማራለን፣ አንድም ደግሞ ከበደላችን ምሕረት እናገኝበታለን። ቃለ እግዚአብሔርን ስንማር እጹብ ነው። አግኝታችሁኛል አለ። ስለዚህ ይህች ሴት ባለመማሯ ባለማወቋ የሰይጣን መልእክተኛ ሆነች። ራሷን ለሰይጣን አሳልፋ ስለሰጠች ሰይጣን ቤተ ክርስቲያንን እንድታፈርስ ላካት።
እሷም full time dedicated ሆና በመስራት ላይ ትገኛለች። ይሄ ስለ እሷ ነው። ተከታዩስ ህዝቡስ? እኔ እዚህ ጋር በጣም የሚያሳስበኝ ነገር አለ። በእውነት እንደው በአጠቃላይ generally ይሄ ዝም ብሎ የመጨፈር ነገር፣ ይሄ እኮ መንፈሳዊ አንዳንዴ በጣም ይጨንቃል። እንዴት ማስረዳት እንደሚቻል ራሱ በጣም ይጨንቃል። በዚህ ሀገር ዝም ብሎ ተራ አባባል አለ። የሆነ ነገር ሲሆን "You must be better than this"፣ የሆነ ከዚህ ነገርማ የተሻልክ መሆን አለብህ ነው፣ you better than that ነው፣ የተሻልክማ ነህ አንተ ከዚህ ነገር፣ አንቺማ ከዚህ ነገር የተሻልሽ ነሽ ላይ come on ይባላል። የሆነ ነገር ሰው በቃ ዝም ብሎ ድፍን ያለ ሲሆን come on ቁሙ እንጂ ይባላል። ጠይቁ፣ ግራና ቀኝ ነው፣ observe የሚባል ነገር አለ። ተመልከቱ እንጂ። መጽሐፍም ይህንን ይላል። ሁሉ ነገር መነሻው መጽሐፍ ነው። ቁሙ፣ መንገድ ላይ ቁሙ ይላል። ወደ ግራ ወደ ቀኝ ያለውን ተመልከቱ፣ ነገር ግን ቀጥ ያለችውን መንገድ ያዙ፣ የቀደመችቱንም መንገድ ያዙ። ብዙ ነገር አለው እና ሰው ቆም ብሎ በሀሳቡ የማረገው ነገር፣ የምከተለው ነገር፣ የምማረው ነገር፣ የምሰራው ነገር ትክክል ነው ወይ ማለት አለበት። እኛ እኮ የሥላሴ ፍጥረት ነን። እንዴት ዝም ብለን መንጋ እንሆናለን? ለሁሉ ነገር ተነስተን መከተል፣ መንግስት መጣ ለመንግስት መጨፈር፣ ላለፈው መንግስት መጨፈር፣ አሁን ላለው መንግስት መጨፈር፣ ከዛ በፊት ለነበረው መጨፈር፣ ለገዳዩ መጨፈር፣ ለአዳኙ መጨፈር። Come on፣ በተለይ የተዋህዶ ልጆች ቆም ማለት ያስፈልጋል። ዝም ብሎ ማጨብጨብ አይገባም። ልቦናችን እኛ በተለይ የክርስትና ባህሪ የሚባሉ ነገሮች አሉ። የክርስትናን ባህሪ መልበስ መቻል አለብን። ክርስትና ማለት በዘመናዊ አባባል confidence የሚሰጥ ነገር አለው። ቀና የምትሉበት ነገር አለ። ቀና ማለት እንዲህ ዝም ብሎ ከአንገት ከጭንቅላት ሳይሆን ልቦናችሁ ቀላ የሚልበት ነገር አለ። ሙሉ የምትሆኑበት ነገር አለ። ምክንያቱም እኔ የሥላሴ ባሪያ ይላሉ አባቶች። ዝም ብሎ ይሄ የ slavery mentality፣ የመገዛት፣ የመከተል ሰዎችን ሊሆን አይገባም። ክርስቲያን ከሁሉ በላይ ነው። ክርስቲያን ከሆነ በድህነታችን የምንኮራ፣ እግዚአብሔርን ተመስገን ብለን ስለምንኖር ክርስትና ምን ያላብሳል? ሙሉ ሰው ያደርጋል። ዝም ብሎ ሁሉ ሰው ያለውን አንከተልም። እኔ በብዙ ተናግሬ የማልጨርሰው ብዙ ምሳሌዎች አሉ። ጉንጬ ላይ መጣ አንድ ትዝ የሚለኝ ነገር፣ ሁሌ እገረማለሁ። አንዳንዴ ከጓደኞቼ ጋር አወራለሁ፣ እጫወታለሁ እና አንድ ጊዜ ቤተክርስቲያን እያስቀደስን ነው እና ካህኑ ማስታወቂያ ተናገሩ። ማስታወቂያ ሲናገሩ ምዕመናን እንኳን አደረሳችሁ፣ ቅዱስ ፓትርያርኩ የቡራኬ መልእክት ልከዋል፣ እንኳን አደረሳችሁ መልእክት ልከዋል እና ይህንን መልእክት እናነባለን ፕሮግራሙን ጠብቀን አሉ። በቃ ትክክለኛ ነው። ያንን ማስታወቂያ የተናገሩት እና በቃ ቁጭ ብለን ትምህርት ላይ ነው፣ ቅዳሴ አልቆ ነው። ከጎኔ በቃ ወጣት ልጅ ነው። በቃ እንዴት እንዳጨበጨበው ልነግራችኋል። ከዛ ህዝቡ ሁሉ ተከተለ፣ ቿ ቿ ቿ፣ በጣም እጁን እስኪያመው በቃ እኔ ራሴ እንደዚህ ያልኩኝ፣ ምክንያቱም እንደዚህ አስፍቶ ስለሆነ ያጨበጨብ I was like እንዴ ቆይ ምንድን ነው የተነገረው እንዴ አልኩኝ። በቃ እንደዚህ በጣም እጅ እስኪቀላ እስኪያም ድረስ አሁን ይሄ ምስጋና ነው፣ እልልታ ነው፣ በጣም ያስደነግጣል። እና ይሄ ክርስቲያናዊ ባህሪ አይደለም። እና ካህኑ ራሱ አቋረጡት። በእውነት ምንድን ነው ያልኩት እንዴ ሳይሉ አልቀሩ። ገና መልእክቱ ሳይሰማ ሳይነበብ ይሄ የማጨብጨብ፣ ይሄ ዝም ብሎ የመከተል ባህሪ ለክርስትና አይደረግም። እዚህ መስከን ያስፈልጋል፣ ማስተዋል ያስፈልጋል። ለሁሉም ማጨብጨብ፣ ለሁሉም መሰበር አያስፈልግም። ሐዘን ሲመጣ እንክትክት ብለን ዜሮ መግባት፣ ደስታ ሲመጣ አየር እንደሞላው ኳስ ነጥረን በቃ የምናርፍበት ነው የምናጣው። ይሄ ክርስቲያናዊ ባህሪ አይደለም። መረጋጋት የሚባል ነገር አለ።
አትናቴዎስ ይመስለኛል። ቅዱስ አትናቴዎስ በቅዳሴው ንሕነሰ ንትአመን ዘእንበለ ተሐውኮ ይላል። እኛስ እግዚአብሔርን የምናምነው ያለ መታወክ ነው ይላል። መታወክ አያስፈልግም። በጣምም መደሰት አያስፈልግም። በልክ መሆን ያስፈልጋል። የምንሰማውን ነገር መመዘን ያስፈልጋል ልላችሁ ፈልጌ ነው። እና የሆነ እንደ ወፍጮ ቤት፣ ወፍጮ አሁን ማሽን ነው። ወፍጮ ዝም ብሎ ሲገባበት ሁሉን ነገር ይፈጫል። በቃ ሁሉን ነገር፣ ምናልባት እንጨትም ከገባበት ይፈጫዋል። ምናልባት ከማሽኑ capacity በላይ ከሆነ እንግዲህ ምናምን ብሎ ሊቆምና breakdown ሊያደርግ ሊበላሽ ይችላል። እስኪበላሽ ድረስ ግን ሁሉን ነገር ይቀበል። ለምን? ማሽን ነው። እኛ ግን ሰው ነን ነው የምላችሁ ያለሁት፣ ሰው ነን። እና እንደው ክርስቲያናዊ ባህሪ ይኑረን ለማለት ፈልጌ ነው በአጭሩ። እና ይህች ሴት ብዙ ነገር ብላለች። በምሳሌ ለማስረዳት ነው፣ እንደው ብዙ ከመጥቀስ ይሄኛው ይሻላል ብዬ አሰብኩኝ እና የሁለተኛውን ሳጠቃለው እንዲሁ በምክር መልኩ እንደዚህ አሰብኩኝ እና እግዚአብሔር በእውነት ይርዳል። ብዙዎችን እንደረዳቸው የቀረቱንም እግዚአብሔር ይርዳቸው። አሁን እቺ እህት የምትባለው ብቻ፣ እሷ እኮ የመጀመሪያው አይደለችም፣ የመጨረሻው አይደለችም። ገና ብዙ የሚነሱ ሐሰተኞች አሉ። እና ለመጣው ሁሉ አናጨብጭብ፣ ለመጣው ሁሉ አንከተል። የቤተ ክርስቲያንን ስርዓት መማር ከቤተ ክርስቲያን ብቻ። ደግሞ ትልቁ ነገር ቤተ ክርስቲያን ላይ የምንናገረው ነገር የምናውቃትን፣ ከአባቶቻችን የጠየቅነውን፣ የሰማነውን፣ የተማርነውን፣ ያነበብነውን መጽሐፍት እንጂ እንደዚሁ እንደው እንደ ሳይንስ፣ እንደ probability ወይም ደግሞ እንደዚህ በ assumption የሚነገር ነገር አይደለም። ወይም ደግሞ እንደዚህ እመቤቴ ታይታኝ፣ እግዚአብሔር ታይቶኝ ተብሎ ለሕዝብ አይነገርም። ምክንያቱም ወንጌሉ ይከለክላላ። እንደዚህ የሚሉትን ሰዎች ጆሮአችሁንም ልባችሁንም አንጀታችሁንም ሰጥታችሁ መከተል በጣም ነውር ነው፣ ከኢ መጽሐፍ ቅዱሳዊ ነው። ምክንያቱም ላስታውሳችሁ የላቸው ጸላኢ ሰናይ ወይንም እርኩስ መንፈስ ወይንም አጋንንት የብርሃን መላእክትን መስሎ፣ ብርሃንን ለብሶ፣ አካባቢውን ሁሉ ብርሃን አድርጎ ይገለጽላችኋል ይላል መጽሐፍ። ሰይጣን እኮ ቅድስት አፎሚያን እኔ ሚካኤል ነኝ ብሎ እስከ ማሳሳት ደርሶ ነበረ። ስታማትብበት ነው እንደ ጭስ የበነነው። ስታማትቡም በእምነት ይሁን። ወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስጥነ። ትምህርት አድርጎ ምልክት አድርጎ የተሰጠን መስቀል ኃይል አለው። በእምነት ግን መሆን አለበት። እንዲሁ ዝም ብሎ በዘልማድ ነው፣ በስመ አብ ወወልድ ወመንፈስ ቅዱስ እንደማለት አለ። በእምነት መረጋጋት ያስፈልጋል። ስለዚህ እህተ በእውነት በእህተ ላይ የመጣው ሰይጣን በጣም አጥፊ ነው። ብዙ ሰዎችን አግኝቷል። ግን ስታስቡት ዝም ብሎ ተራ አይነቱ ነው። በሷ ይህን ያህል ጥፋት ካየን ነገ በሚመጣው፣ ነገ በሚነሱት ምን ልንሆን ነው? ዘመኑ እየከፋ ነው የሚሄደው። እና አስቡትማ፣ ሲኖዶስ ተሽሯል ስትል አሁን መጽሐፍትን ባለማወቃችን ይህን ያህል ተከታይ፣ ሲኖዶስ እኮ ተሽሯል እያሉ የሚጽፉ በቃ ተከትለዋት ብዙ አሉ። እንደው ሌላው ይቅር፣ በሌላ ቪዲዮ እንመጣበታለን። እመቤታችን ወላዲተ ቃል እንጂ እመቤታችን አትባልም እኮ ብላለች። ይህንን እመቤታችን የሚወዱ ሰዎች ትላንትና የተነሳችውን ለእሷ ነግራታለች ብሎ ይህንን ይቀበላል። ምን ያህል አይምሯችሁ እንደታወረ ተመልከቱት። በማርያም በጣም ነው የሚያንገበግበው። በጣም አንጀት ይበላል። ስለ እናንተ በከንቱ ደክሜያለሁ ብዬ እሰጋለሁ ይላል ሐዋርያው ጳውሎስ። ቤተ ክርስቲያን በከንቱ ደክማለች ወይንም በቃ ገና ምንም አላስተማረችም ብላ በቃ ያሸማቅቃል። ህዝቡ ይህን ያህል የሁሉ ህዝብ ይባል ያስጨንቃል። እንዴት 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 በዚህ ደረጃ እህተን በዚህ መልኩ ሰው ይከተላል? ቤተክርስቲያን እኮ ተባብሮ እንደማፍረስ ማለት ነው። ስለዚህ ልብ በሉ እና ሲኖዶስን ሽሬያለሁ፣ ባለፈው ተናግሬያለሁ። ሲኖዶስን ሽሬያለሁ ስትል እኛና መንፈስ ቅዱስ ወስነናል። ለመመለስ ያህል ለማምጣት ይመስለኛል። አዎ፣ የሐዋርያት ሥራ ምዕራፍ 15 ቁጥር 29 ላይ አንብቦ ብያችኋለሁ።
ቃሉ ላይ የተጻፈ ነው። ከዛ በኋላ ደግሞ እኛና መንፈስ ቅዱስ ወስነናል። መንበረ ሐዋርያትን ማለት ነው። በሐዋርያት ተተክተው ከዛ በኋላም ደግሞ ያሉት ጳጳሳት ቤተክርስቲያንን እንዲጠብቁ ይህ ሁሉ ስርዓት ተደርጓል። እና ባለፈው በመጀመሪያው ቪዲዮ ላይ የዘረዘርኩላችሁ ነገሮች አሉ፣ መጽሐፍቶች አሉ፣ እንደ ትእዛዝ፣ አብጥሊስ፣ መጽሐፈ ቀለሜንጦስ እንደዚህ እንደዚህ የሚባሉ። እና በቤተክርስቲያናችን ላይ ትእዛዝ የሚባለው አንደኛው የሐዋርያት መጽሐፍ በትእዛዝ የሚባለው ላይ አንድ መልእክት አስቀምጠዋል። ያኔ ብቻ ነው ሲኖዶስ እንኳን ተብሎ እንዳይባል ምንድነው በትእዛዝ በሚባለው መጽሐፍ ዘመኑን እያዩ አባቶች ቤተክርስቲያንን እንዲጠብቁ፣ ቀኖናን ዶግማን እንዲያስጠብቁ የተጻፈው ምንድነው? ትእዛዝ በሚባለው መጽሐፍ ላይ ወለእመ ተርፈ እምኔነ ይሥራ በከመ አለበዎ መንፈስ ቅዱስ ይሥራ ሥርዓተ ቤተ ክርስቲያን። ከኛ የተረፈ ወንድሞች ሆይ ከኛ የተረፈ ቢኖር ትእዛዝ በሚባለው የሐዋርያት ሲኖዶስ የሚባለው ከመጽሐፍት ውስጥ በአንዱ ላይ ትእዛዝም ይባላል። በትእዛዝ ላይ ይህንን ትእዛዝ አስተላልፈዋል። ወንድሞቼ ሆይ ወለእመ ተርፈ እምኔነ፣ ከኛ የቀረ ከኛ የተረፈ ነገር ቢኖር፣ በዘመኑ የሚነሱ ሐሰተኞች ቢኖሩ፣ በዘመኑ ተነስተው ቅዳሴ አያስፈልግም የሚሉ ቢኖሩ፣ በዘመኑ ተነስተው ቅዱስ ቁርባን አያስፈልግም ቢሉ፣ በዘመኑ ተነስተው ጽላት አያስፈልግም ቢሉ፣ በዘመኑ ተነስተው እመቤታችን አታማልድም ቢሉ፣ በዘመኑ ተነስተው መላእክት አያማልዱም ቢሉ፣ በዘመኑ ተነስተው ክርስቶስን ሩቅ ብእሲ ነው፣ ፍጡር ነው፣ አማላጅ ነው የሚሉ ቢኖሩ፣ ብዙ ብዙ እነዚህን ሁሉ ስርዓተ ቤተ ክርስቲያን ቀኖናን ከዶግማ፣ ዶግማን ከቀኖና፣ ስርዓትን ሕገ ቤተ ክርስቲያንን ወደ መንግስተ ሰማያት ወደ ጽድቅ የምታደርሰውን ስርዓትና ሕግን የሚሽሩ የሚያፈርሱ ቢነሱ ወለእመ ተርፈ እምኔነ፣ ከኛ የተረፈ በእናንተ ዘመን የሚነሱ ሐሰተኞች ቢመጡ፣ ቀኖናን ቢጥሱ ቢያስጥሱ፣ ሕገ ቤተ ክርስቲያንን ቢያፈርሱ ቢያስፈርሱ፣ በከመ አለበዎ መንፈስ ቅዱስ ይሥራ ሥርዓተ ቤተ ክርስቲያን ነው የሚለው። መንፈስ ቅዱስ እንደገለጸለት፣ መንፈስ ቅዱስ እንዳሳሰባቸው እንደነገራቸው ስርዓተ ቤተ ክርስቲያን ይስሩ ስለተባለ ይኸው የእኛ አባቶች እስከ ዛሬው ዘመን ድረስ ስርዓተ ቤተ ክርስቲያን በዚህ መልኩ ይሰራሉ። ይሄ ነው እውነቱ። ስለዚህ አላብዛው፣ ይበቃኛል። ይህ ነው የቤተ ክርስቲያናችን ስርዓትና ቤተ ክርስቲያናችንን በእምነታችን እንድንጸና፣ እንደ እህተ ማርያም ያሉትን የሰይጣን መልእክተኞች እንድንቃወም፣ ክርስቶስን ቅረቡት ይቀርባችኋል፣ ዲያብሎስን ተቃወሙት ይርቃችኋል ነው የሚለውና ተቃወሟት፣ እላይዋ ላይ ያለው እርኩስ መንፈስ ይርቃችኋል። ክርስቶስን ቅረቡ፣ ቤተ ክርስቲያንን ቅረቡ፣ ኑ ኀቤየ ነው የምትለው። ኑ ኀቤየ ቤተ ክርስቲያን ወደ እኔ ኑ ልጆቼ ሆይ ነው የምትለው። መሀርክሙ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት ላስተምራችሁ። ወደ ቤተ እግዚአብሔር መተን መማር መቻል አለብን። ከቤተ እግዚአብሔር መጽናት መቻል አለብን። ይቺ ቤተ ክርስቲያን ከሰማይ የወስዳ የምታስገባ ነች እኮ። ዮም በዛቲ ዕለት እለ ተጋባእክሙ ውስተ ዛቲ ቅድስት ቤተ ክርስቲያን አጽምዑ ቅዳሴ። እንደዚህ እንደዚህ ቅዳሴውን ጠቃቅሼላችኋለሁ። አንድ በጣም ሁሌ ከአፌ ስለማይለየኝ ነው። ዮም በዛቲ ዕለት እለ ተጋባእክሙ፣ እንደዚህ እንደዚህ ደስ አይልም? ዛሬ በዚች ቅድስት ቤተክርስቲያን የተሰበሰባችሁ፣ ቅዱስ ሥጋውን የበላችሁ፣ ክቡር ደሙን የጠጣችሁ፣ ሰማያዊት በምትሆን በኢየሩሳሌም በአማናዊት በደብረ ጽዮን ይሰብስባችሁ። አሜን። ይህንን ሊያፈርስ የሚመጣ ቢኖር ወንድሞቼ ሆይ ይህንን ስርዓት አጽኑ ነው የሚለው እና በእምነታችን የጸናን እንድንሆን የእግዚአብሔር ቅዱስ ፈቃድ፣ የእመቤታችን አማላጅነት፣ የመላእክት ተራዳይነት ከሁላችን ጋር ይሁን። ሀገራችን ኢትዮጵያን እግዚአብሔር ሰላም ያደርግልን። ቤተክርስቲያናችን ላይ በክፋት የተነሱትን እግዚአብሔር ያስታግስልን። ኃይለ አጋንንትን ያስታግስልን። አጋንንት ዓለም እስኪያልፍ ስለማይጠፋ እንደ አጋንንትን ያጥፋልን ብትሉ አይሆንም። እስከ ዓለም መጨረሻ ድረስ ፈተናው አለ። ወንጌሉ ይህ ነው። ኃይለ አጋንንትን ያስታግስልን ይላሉ አባቶቻችን። ከዚህ ተነስተው ተመልከቱ። እያንዳንዱ ነገር በጣም ሙሉ ነው። በጣም ከኔ ጋር ሁኑ ነው መልእክቱ። እስከ ዓለም ፍጻሜ ድረስ ፈተና አለባችሁ፣ ነገር ግን አይዟችሁ፣ ጽኑ፣ አትፍሩ፣ እኔ እስከ መጨረሻው ድረስ ከእናንተ ጋር አለሁ ነው የሚለው። ስለዚህ እግዚአብሔር ላይ አምነን ታምነን በቅድስት ቤተክርስቲያን ስርዓትና ቀኖና ጸንተን መንግስቱን ለመውረስ ያብቃን። መዋዕለ ጾሙን በሰላም እንዳስጀመረን በሰላም ያስፈጽመን። ሀገራችን ሰላም ያደርግልን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን ዛሬም ዘወትርም ለዘላለሙ አሜን። የሰማነውን በልቡናችን ያሳድርልን። እግዚአብሔር ይስጥልኝ። አመሰግናለሁ።